ፒክፒክ ታክሲ ልገዛ ነው፣ 30% አለኝ፣ 70ውን ኬት አመጣለው የሚሉ ጥያቄዎች ስለበዙ እነዚህን ጥያቄዎች እንመልሳለን። አብራችሁኝ ሁኑ። ሰላም ጤና ይስጥልኝ። የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች እንኳን ደህና መጣችሁ። ከዚህ በፊት ስለ ግሎሪ መኪና አውርተን ነበረ። በ30% አያይዛችሁ ፒክፒክ በኢትዮጵያ ውስጥ ልትሰሩበት ትችላላችሁ። 30%ቱን በመክፈል 7,000 ብር እየተቀመጠላችሁ እዳው እየተከፈለ ትሰራላችሁ የሚል መረጃ ሰጥቻችሁ ነበረ። ይህን መረጃ ተከትሎ እጅግ በጣም ብዙ ሰዎች ከምጠብቀው በላይ በውስጥ መስመር እየገባችሁ ስለዚህ ጉዳይ በምን አይነት ቦታ ሄደን ነው ይሄን ነገር ማድረግ የምንችለው፣ ቦታውና አድራሻውን ብትጠቅስልን የተሻለ ይሆናል የሚል ጥያቄ በጣም ስለበዛ ስለዚህ ጉዳይ አሁን ደግሜ እነግራችኋለሁ። አድራሻዎቹን እነግራችኋለሁ። እናንተ ሄዳችሁ የሚያስፈልገውን formality አሟልታችሁ የምትፈልጉትን የራሳችሁ ማድረግ ትችላላችሁ ማለት ነው። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮትና በፍቅር ጋበዝኳችሁ። አብረን መረጃውን እናያለን። አብረን ነው። እሺ፣ ስለዚህ ቀጥታ ስለዚህ ግሎሪ 330 የምትባል መኪና ናት። ሰባት ሰው የምትጭን ናት። በአዲስ አበባ ከተማ ውስጥ በፒክፒክ ቢጫ ተቀብታ ትሰራለች። ይቺ በላይ ሞተርስ የገጣጠማት በኢትዮጵያ ውስጥ ፒክፒክ ተቀብሎ 30%ቱን ከህብረት ባንክ ጋር በማያያዝ ይሰራል የሚል መረጃ ነግሬያችሁ ነበረ። ይህን መረጃ ለማረጋገጥ በራሳቸው ጋር ደውዬ ነበረ። ይህን ሙሉውን ማስተካከል የሚፈልጉትን ለማድረግ የሚያስቡ ከሆነ በዚህ አድራሻ ሄደው እነሱ ጋር ነው ማስተካከል የሚችሉት። ነገር ግን መጀመሪያ በላይ ሞተር ሄዳችሁ የመኪናውን ይዞታና ሁኔታ ከማየታችሁ በፊት ወይ ማየትም ትችላላችሁ of course፣ ግን ሄዳችሁ ፒክፒክ ምን አይነት formality ማሟላት ይጠበቅባቸዋል የሚለውን እጅግ ብዙ ሰዎች የሚፈልጉት ነገር ሆኖ አግኝቸዋለሁ። ከዛ ባሻገር ደግሞ ብዙዎቻችሁ ብራችሁን ባንክ ቤት አስቀምጣችኋል ማለት ነው። ይሄ መረጃ ብዙዎቻችሁ ዝም ብሎ ከሚቀመጥ እውነት ነው መስራት የሚችልበት መንገድ ካለ ቢሰራ ለእናንተም ለሀገርም የሚተርፍ ነገር ነውና ጥሩ ነው ሀሳቡ። ግን ይህንን በትክክል ማድረግ የምትችሉት እዛው ሄዳችሁ ነው ሙሉ መረጃውን ማግኘት የምትችሉት። እኔ አሁን እየተቆነጠለ መረጃ ብሰጣችሁ አንዳንድ እዛ ስትሄዱ ደግሞ የምታገኟቸው ነገሮች ትንሽ ለየት ሲሉ ሰው በቃሉ የሚናገረው ነገርና መሬት ላይ ወርዶ የምታያቸው ነገሮች በጣም ትንሽ የተለያዩ ናቸው። ትንሽ ብቻ ሳይሆን ብዙ ጊዜ ይለያያሉ። እንደ መረጃ ለመሰብሰብ ሄዳችሁ ስትጠይቁ በጣም ደስ የሚል መረጃ ልታገኙ ትችላላችሁ። እንደ ተግባር ደግሞ ወርዳችሁ ስታዩ ትንሽ የተንዛዛ ነገር ሊኖር ይችል ይሆናል። የመዘግየት ጉዳይ፣ ወረፋ የመጠበቅ ጉዳይ፣ እነዛ ነገሮችን እዛው ሄዳችሁ ምን ማሟላት አለባችሁ የሚለውን ነው ማወቅ ያለባችሁ። እኔ እንደ መረጃ ነው የማቀብላችሁ። ይሄ መረጃ አለ በኢትዮጵያ ውስጥ። ይሄን ፈልጋችሁ ወዳችሁ ፈቅዳችሁ በዚህ ውስጥ ብትገቡ ማትረፍ የሚችሉበት መንገድ ካለ ታያላችሁ። ራሳችሁ ገብታችሁ እኮ ሄዳችሁ እንዴት ነው አሁን ትልልቆቹ ጥያቄ 7,000 ብር ሰጥቶኝ አሁን እንግዲህ currently ያለው ዋጋ ምን ያህል እንደሚሰጥ ከዛሬ 3 ዓመት በፊት የወጣለት ዋጋ ነው ይሄ። አሁን በዚህ ሰዓት ላይ እየሰጠ ያለው 7,000 ነው፣ 8,000 ነው። የምታወጡት 200 ምናምን ሺህ ብር ወደ 789 ሺህ ብር አይደለ? ይሄ የግሎሪ 330 መኪና በጣም ቆንጆ መኪና ነው። Limited ይመስላል። ግሎሪ 330 በጣም luxury ዎችም አሉ። በጎግል አድርጋችሁ ይሄን ብታዩት በጣም የሚያማምሩ መኪናዎች አሉ። ኢትዮጵያ ውስጥም አያምርም አይደለም፣ ያምራል። Manual ነው፣ ቆንጆ ነው። በ screen ኑ ላይም ትመለከቱታላችሁ። ከዚህ በፊት አይታችሁታል። ሌላኛውን ቪዲዮ ላላያችሁ ሰዎች አሁን ይጠቅማችኋል በሚል እሳቤ ነው አሁን እያሳያችሁ ያሉት። ስለዚህ መረጃውን ይዛችሁ ሄዳችሁ ልትጠይቁት የሚገባው እዛው ፒክፒክ office ኣቸው ነው። Office ኣችሁ ሄዳችሁ office ኣቸው ጃክሮስ አደባባይ ወደ ገርጂ ማለት ነው። ጃክሮስ አደባባይ ከሄዳችሁ በኋላ ወደ ጎሮ በሚያስኬደው ላይ MBK የሚባል ህንፃ ላይ ሶስተኛ floor ላይ ይገኛሉ። ስለዚህ እዛ floor ላይ ሄዳችሁ መረጃውን ጥንቅቅ አድርጋችሁ መጠየቅ ትችላላችሁ። ከዛ ባሻገር የስልክ ቁጥር ብነግራችሁ 0911000591 ስልክ ቁጥር ነው። ስለዚህ ይህን ስልክ ቁጥር ፒክፒክ ብላችሁ ካላችሁበት አካባቢ ደውላችሁ መረጃውን የምታገኙበት ሊሆን ይችላል። ብዙ ጊዜ በስልክ ደውላችሁ ስታናግሯቸው በአካል መታችሁ እዛ ልትፈጽሙ ይገባል አይነት ነገር ሊሏችሁ ይችላሉ። እንግዲህ ከኢትዮጵያ ውስጥ ያላችሁ ውጭ ያላችሁ ሰዎች በቤተሰብ ካላችሁ በቤተሰቦቻችሁ አማካኝነት እዛ ቦታ ሄዳችሁ መረጃውን ለማግኘት እና ጥርት ያለ መረጃ መግዛት የምትፈልጉ ከሆነ በምን ያህል ጊዜ ወይ ደግሞ በምን ያህል አመት ነው መኪናውን ከኢንሹራንሱ ጋር አያይዞ ከፍሎ የሚጨርሰው? ከዛ በኋላ ለእናንተ ይሰጣችኋል ወይ? እናንተ የመረጣችሁትን ሹፌር አሰልጥኖ መቅጠር ይችላል ወይ? መኪናው service ኡ እያንዳንዱ ነገር ጉዳት ሲደርስበት 100% የፒክፒክ company ነው ወይ ኢንሹራንሱን take የሚያደርገው? እናንተ ምን አይነት ኃላፊነት አለባችሁ? እነዚህም በጠቅላላ detail መረዳት የምትችሉት እዛው አካባቢ ሄዳችሁ በምታረጉት ስምምነትና ሁኔታ ነው። ከዛ በኋላ ስምምነት ካላችሁ በኋላ በላይ አብ ሞተር ትሄዳላችሁ። 30%ቱን ለበላይ አብ ትሰጡታላችሁ። 70%ቱ ከህብረት ኢንሹራንስ ጋር ይያያዛል። ከዛ በኋላ ስራ ይጀምርላችኋል ማለት ነው። ግን ስራ ይጀምራል ሲባል እንዲህ ሲወራ በቀላሉ ሁሉ ነገር ወደ መንገድ ውስጥ ይገባል የሚል እምነት የለኝም። ምክንያቱም በማያቸው ነገሮች ማለት ነው። ሄዳችሁ ነገሮችን በምታያቸው መንገድ እና በመረጃው ልዩነት አለ። ይሄ እሙን ነው። ነገር ግን ብዙ ሰዎች ግን ይሄን እየተጠቀሙበት ነው። እኔ እንደ መረጃ አቀርብላችኋለሁ። ውሳኔያችሁ፣ ሀሳባችሁ፣ የሂደቱን ማጣራት ይሄ የእናንተ ኃላፊነት ነው። ግን መረጃው ሲኖራችሁ ነው መቼም አንድ step ወደፊት መሄድ የሚቻለውና ጃክሮስ አደባባይ ወደ ጎሮ መንገድ ላይ ሄድ እንዳላችሁ MBK ህንፃ ሶስተኛ floor ላይ ታገኟቸዋላችሁ። እዛ ሄዳችሁ ሙሉ መረጃውን መጠየቅ ትችላላችሁ። ይህ እንግዲህ እንደሚጠቅማችሁ ተስፋ አደርጋለሁ። የተጠቀማችሁበት ሰዎች ወይ በዚህ ሁኔታ ውስጥ ሆናችሁ ያስቸገራችሁ፣ specially ፒክፒክ መኪና ገዝታችሁ ኖሯችሁ ምንድነው እናንተ ላይ ጫና ያመጣባችሁ ወይ ደግሞ የጠበቃችሁትን እና ስትኖሩ ያጋጠማችሁ challenge ኦች ምንድን ናቸው? እሱን ብታካፍሉን ደስ ይለናል። በተለያየ ዓለም ኖራችሁ ብራችሁ ቁጭ ከሚል እንዳልነው ብዙ ሰዎች ስለደወላችሁልኝ ነው ይሄን ልል የቻልኩት። ባንክ ቤት ብሬ ዝም ብሎ ቁጭ ከሚል የሆነ ነገር ቢሆንበት ከዛ በኋላ ስትመጡ ፍሬ ያፈራ እንዲሆንላችሁ ከማሰብ እንደሆነ እኔም እረዳለሁ። ግን መረጃውም በጣም ብዙዎቻችሁን ስለነካ ስለሚጠቅምም በጣም ደስ ብሎኛል። በሌላ ጊዜ አገኛችኋለሁ። ለጓደኞቻችሁ ማካፈላችሁን አትዘንጉ። እንዲሁም አዳዲስ ሆናችሁ መታችሁ ከሆነ subscribe አድርጋችሁ የደውሉ ምልክት ተጫኑ። አብራችሁኝ የነበራችሁ ሁላችሁም subscribe አድርጋችሁ ግን የደውሉ ምልክት ባለመጫን ቪዲዮውን post ሳረገው ወደ እናንተ የማይደርሳችሁ ብዙዎች እንዳላችሁ አውቃለሁ። ስለዚህ የደውሉ ምልክት በመጫን ሁሌ ቪዲዮዎችን በለቀኳቸው ቁጥር በጠቅላላ ወደ እናንተ ይመጣል። የተለያየ መረጃዎችን ከዚህ በኋላ ቶሎ ቶሎ እንዲደርሳችሁ በጤና ጉዳይ ላይ፣ በተለያዩ ቢዝነስ ጉዳዮች ላይ ቶሎ ቶሎ አጫጭር ነገሮችን በ news flash አማካኝነት ቶሎ ቶሎ ወደ እናንተ እንዲደርስ አደርጋለሁ። ስለነበረን ጊዜ አመሰግናችኋለሁ። በሌላ ጠቃሚ መረጃ እስካገኛችሁ ሰላም ለእናንተ ይሁን። ሰላማችሁ ይብዛ። ሰላም ሁኑ።